السلام عليكم ورحمة الله وبركاته። የቻናላችን ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላም ላደረገልኝ ጌታ ምስጋና ይገባው። ከእናንተ ጋርም ሰላም ነው ብዬ ተስፋ አደርጋለሁ። ዛሬ cake roll ልሰራ ነው። የኬክ roll አሰራር አብረን እናያለን፣ እንማር፣ ይጠቅመናል። በተለይ እዚህ አረብ ሀገር ለምንኖር ልጆች ስራ ለማግኘት ምግብ ስራ መቻል ትልቁ ሚና ይጫወታል እና ምግብ ስራ መልመድ አለብን። ምግብ ስራ በጣም ቀላል ነው። ደሞዛችን ይጨምራል። ምግብ በደንብ የምንችል ከሆነ ደሞዛችንን እኛ ይሄን ያህል ይከፈለናል ብለን መወሰን የምንችለው ራሱ እኛ ነን እንጂ አረቦች አይደሉም። ስራችንን አይተው ደግሞ የምንፈልገውን ደሞዝ ብናዝ ብንጠይቅ ይከፈለናል። ስራ አጥተንም በፍጹም አንቀመጥም። በተለይ እንደዚህ ጣፋጭ ነገሮችን ጨምረን የምንሰራ ከሆነ በፍጹም በቃ ስራ አጥተን መቀመጥ ብሎ ነገር፣ በትንሽ ደሞዝ መስራት ብሎ ነገር የለም። ስለዚህ ምግብ መስራት ያስፈልገናል፣ እንልመድ። ለዚህ ለአረብ ሀገር ለሰው ቤት ብቻ ሳይሆንም ለራሳችን ለኢትዮጵያም ይጠቅመናል። የራሳችንን ምግብ ቤት ብንከፍት ችሎታው ካለን የሚያውቁ ሰዎችን ቀጥረን ከማሰራት እኛ ችሎታው ካለን በጣም የተሻለ ነው። እና ዛሬ የማሳያችሁ ወይ የኬክ roll ነው። የኬክ roll አሰራር አብረን እናያለን። ያቀረብኩት እቃ ያው እዚህ ጋር 6 እንቁላል፣ እዚህ ጋር 2 ሲኒ ስኳር፣ እዚህ ጋር 2 ሲኒ ስኳር ለየብቻ ነው ያደረኩት። እዚህ ጋር ሩብ ሩብ ነው ሩብ ይሆናል ይታያል። ሩብ የሚሆን ዘይት፣ አንድ ብርጭቆ ዱቄት፣ baking powder አለኝ፣ ቫኒሊ አለኝ። እዚህ ጋር ለሽታው የምጨምረው አችቶ አለኝ። خل ነው የዶሮ የምናጥብበት ሰላጣ ላይ የምንጠቀመው خل ነው። በክዳኑ አንድ እንጨምራለን። እዚህ ጋር ባዶ ሰሃን ነው ያለኝ። እዚህ ጋር ባዶ ሰሃን፣ ሁለት ባዶ ሰሃን ያስፈልገናል። በመጀመሪያ አሁን ቀጥታ እንቁላሌ ነው የምሰብረው። እንቁላሌ እንዴት እንደምለይ ላሳያችሁ። እንቁላሉን ቢጫውን ለብቻ ነጩን ለብቻ ነው የምናደርገው። እየሰበርን ነጩና ቢጫውን ለየብቻ እናወጣለን። አሁን ይኸውና ቢጫውን እዚህ ጋር ለብቻ አውጥቻለሁ። እዚህ ጋር ነጩን አድርጌያለሁ። ይሄ ነጩ እንቁላል ነው። ሁለት መሀሉን እንቁላሉን እየሰበርን ቢጫውን እዚህ ላይ ነጩን ደግሞ እዚህ ላይ ማድረግ እንችላለን። ለየብቻ ካደረግን በኋላ ይሄን ሁለቱንም ለየብቻ እንፈጫለን። ስፈጨው እንዴት እንደሚሆን ምን አይነት እንደሚሆን እናያለን። ይሄ ምንም ነገር የሌለው የእንቁላሉ ነጩ ክፍል ነው። ይሄም ደግሞ ምንም ነገር የሌለው የእንቁላሉ ቢጫው ክፍል ነው። አሁን ቀጥታ ወደ መፍጨቱ እንገባለን። ተከታተሉ ውዶቼ። እንደዚህ በመሀል በመሀል እዚህ ጋር ስኳራችንን እንጨምራለን። አንዴ በሙሉ አንጨምርም፣ ትንሽ ትንሽ ነው የምንጨምረው። ይኸው በመሀል እየገባን ስኳራችንን ትንሽ ትንሽ እየጨመርን ያው እንደዚህ ሆኗል። ይኸው እንቁላል ነው ይኸው ልክ እንደ ክሬም ሆነ። አይ ምንድነው የእንቁላሉ ነጩ ክፍልና ስኳር ነው እንዳያችሁት ማለት ነው። አሁን ደግሞ ቢጫውን እንፈጫለን። ይህንን በመሀል በመሀል ስኳራችንን እየጨመርን መፍጨት ነው። ሌላ የተለየ ነገር ምንም የለም። ይኸው የነጩ ክፍል ደግሞ እንደዚህ ሆኗል። የቢጫው ክፍል ማለት አሁን ሁለቱንም አብረን እናደባልቀዋለን። እዚህ ጋር ቫኒሊያ ዱቄቱን እናደርጋለን። ቫኒሊያ የውሃውን መጠቀም እንችላለን። እዚህ ጋር ደግሞ ይኸው ከዚህ ትንሽ ጠብ እናደርጋለን፣ አንድ ማንካ የሚሆን። አሁን ቀጥታ ሁለቱን አንድ ላይ እንመታዋለን። ሻት እቺ ዘይታችን ነች። አሁን ዱቄታችንን እንጨምራለን። ያው እዚህ ጋር አንድ ብርጭቆ የተነፋ ዱቄት አለኝ፣ ነፍቼዋለሁ። መጀመሪያ አንድ ማንካ baking powder፣ አሁን ቀጥታ እንመታለን። ብዙ አንመታም። አሁን ስንመታ የተወሰነ ነው እንጂ የምንመታው በማሽን ብዙ ዱቄት ከጨመርን በኋላ አንመታም። ከዚህ በኋላ በእንደዚህ አይነት እናደባልቃለን። ይኸው እንደዚህ አደባልቄ ጨርሻለሁ። አሁን ቀጥታ ወደ መጋገሪያ ትሬ ላይ ገለብጣለሁ። መጋገሪያ ትሬ ይኸው እንደዚህ አይነት ነው። ክብም አይደለም የምንጠቀመው፣ ወረቀት አድርጌበታለሁ። ረጅም አራት ሙረባ መሆን አለበት። ኬካችን የሚሆነው የሚጠቀለለው ኬክ ስለሆነ ወይ በክብ ላይ ወይንም ደግሞ አነስ ባለ እቃ ላይ መጠቀም አንችልም። ይኸው እንደዚህ ያለ ትልቅ ነው። ከዛ አሁን እዚህ ላይ ገልብጫለሁ። እዚህ ላይ ቀስ ብዬ አስተካክላለሁ። እንደዚህ ነው የምናደርገው። ይኸው እንደዚህ አስተካክዬ ጨርሻለሁ። ሙሉ ስንያዬን ሊጡን እንደዚህ እንደዚህ በመውሰድ አስተካክያለሁ። አንዱ ጋር ትንሽ፣ አንዱ ጋር ብዙ፣ አንዱ ጋር ነፋ ያለ፣ አንዱ ጋር አነስ ያለ ማድረግ የለብንም። በትክክል ሁሉንም ሊጣችንን እኩል በኩል ማስተካከል መውሰድ አለብን። ግን አንዱ ጋር በዛ ያለ አንዱ ጋር አነስ ያለ ሊጥ ከሆነ ስናስተካክል በኋላ ሲበስል ትክክል አይመጣልንም። ያው ስናጥፍና ክሬም ስንጠቀምም አይመጣልንም ልክ ማለት ነው። ስለዚህ አሁን ትክክል አስተካክየዋለሁ። ስለዚህ እንደዚህ መታ ማድረግ እንችላለን። እዛው ግጥም ይልልናል እኛም ያላስተካከልነው ነገር ቢኖር ማለት ነው። አሁን ቀጥታ ወደ ፍሩሜን ለኩሼ ወደ ፍሩም አስገባለሁ። ይኸው ኬክ የበሰለ ከፍሩም ላወጣ ነው። ይኸው ይሄን ይመስላል። እዚህ ጋር ክሬም ልፈጭላት ነው። ኬኬ ውስጥ የምጨምረው ክሬም ልፈጭ ነው። ይኸው ክሬም እዚህ ጋር جبن ኬሪ፣ የ جبن ኬሪ እና ይሄንን ጨምሬ ሁለቱን አንድ ላይ ፈጨዋለሁ። አሁን በደንብ ይኸው ክሬሜን ፈጨው ጨርሻለሁ። አሁን ቀጥታ ኬክ ውስጥ እንዴት እንደምጨምር አሳያችኋለሁ፣ እንዴት እንደሚሸበልል ከኔ ጋር ቆይታ አድርጉ። ይኸው ኬኬ እንደዚህ ነው ያለው። አሁን ሁለት ሁለት በመሀሉን ሁለት ከፍለዋለሁ። ሁለት የምከፍልበት ምክንያት የምጠቀመው ሁለት አይነት ነው። ይሄንንና ይሄንን ክሬም ስለምጠቀም ኬኩን ሁለት መክፈል አለብኝ ግዴታ ማለት ነው። ይኸው እንደምታዩት ኑቴላ ነው፣ ቾክሌት ነው። ምንም አይነት ነገር ማንኛውንም ቾክሌት መጠቀም እንችላለን። ስለዚህ ሁለት ከፍዬ ኬኩን ይኸው ሁለት ከፍዬዋለሁ። አንደኛውን ይሄን ክሬም እቀባዋለሁ፣ አንደኛውን ደግሞ ይሄን እቀባዋለሁ። ስለዚህ በአንድ ኬክ ሁለት አይነት ኬክ ሰራው ማለት ነው። ሙሉን አንዱን ኬክም ክሬም ብቻ መቀባት እንችላለን፣ ግን እኔ ሁለት ስለፈለኩ ነው። እሺ ይኸው ይሄኛውን ቾኮሌቴን ቀብቻለሁ። አሁን ቀጥታ ወደ እንዴት እንደማጥፍ አሳያችኋለሁ። ይኸው እየሸበለልኩት ነው። አሁን እንደዚህ ወደፊት ነው እንደዚህ የምናጥፈው ማለት ነው። ወደዚህ እንደዚህ ወደፊት እንደዚህ በማጠፍ ያው እንደዚህ ሸብልየዋለሁ። አሁን ትንሽ ተላጃ አስቀምጠዋለሁ ማለት ነው። ስንቆርጠው ያዝ እንዲያደርግልን አሁን ቀጥታ ወደ ተላጃ ወስደዋለሁ። ተመልሼ የምቆርጠው ከተላጃ ካስቀመጥኩ በኋላ ነው። የተወሰነ ሰዓት ችግር የለውም። ይኸው አሁን ደግሞ ይሄኛውን ደግሞ ክሬም ቀብቼዋለሁ ማለት ነው። ይሄንንም ልክ እንደ ቅድሙ አጥፈዋለሁ። ይኸው ይሄንንም እንደዛው እንደ ቅድሙ አጥፌዋለሁ። አሁን ከላይ ክሬም ቀባዋለሁ ይሄኛውን። ይኸው ሁለቱንም ኬክ ሁለቱ የቾኮሌቱንም የክሬሙንም ጨርሻለሁ። አሁን ልቆርጥ ነው። ከ ثلاجة ነው ያወጣሁት። ይኸው የምንቆርጠው እንደዚህ ነው። ይኸው እንደዚህ ገመድ እያደረግን በጣም ትልቅ መሆን አለበትም። በጣም በትንሹ እንደዚህ እንቆርጣለን። ይኸው አሁን ቆርጬ በቃይ ላይ አድርጌ ጨርሻለሁ ማለት ነው። እና ይሄን ይመስላል። የቾኮሌቱም ይሄ ነው፣ የክሬሙም ይሄ ነው ማለት ነው። Share፣ subscribe አድርጉኝ፣ like አድርጉኝ። ደግነት ለራስ ነው። ለእናንተ ምንም አይጎዳችሁም፣ ለእኔ ደግሞ ይጠቅመኛል። እና ሌላም ደግሞ የተለያየ ነገር እለቃለሁ። ምግቦች፣ ጣፋጭ ነገሮች፣ በተለይ ጣፋጭ ነገሮች ሁሌም ስለምሰራ ሁሌም እለቃለሁ፣ ሁሌም አሳያችኋለሁ፣ ሁሌም እንማራለን አብረን። Like እና subscribe አትርሱኝ። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ እንሰናበታችኋለሁ ውዶቼ፣ ደህና ሁኑልኝ።